ይሸሻሉ። ምንም አይደለም። አይገባውም፣ አይሰማውም ብላችሁ አትተዋቸው። ዝም ብለው ቁጭ ብለው ይፍሰስባቸው። የእግዚአብሔር ቃል ካፌ የሚወጣ ቃሌ ወደ እኔ በከንቱ አይመለስም ይላል ጌታ እግዚአብሔር። ምን ይላል? ካፌ የሚወጣ ቃሌ ወደ እኔ በከንቱ አይመለስም። ስራ ይሰራል በሰው ሕይወት ላይ። ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በየጊዜው የሚያስተምረን፣ በየጊዜው የሚመክረን፣ የሚመራን፣ የሚገስጸን፣ የጠፋች ነፍሳችንን የሚፈልግ ፈልጎም የሚያገኝ እሱ እውነተኛው እረኛ መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን።
አሜን።
ለዚህ ዕለት ለዚህ ሰዓት ስላደረሰን ለተወደደው የዐቢይ ጾም ዋዜማ የዛሬው ሰንበት ዘወረደ ይባላል። የመጀመሪያው ሳምንት ዘወረደ ይላል። ይህንን ስያሜ ቅዱስ ያሬድ በዘመረው ጾመ ድጓ በሚባለው የቤተ ክርስቲያን ዜማ መሰረት ተሰይሟል። የመጀመሪያው ዜማ ነው። ዘወረደ እምላዕሉ አይሁድ ሰቀሉ ይላል ቅዱስ ያሬድ። ሃሌሉያ ሃሌሉያ ማለት ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ የሚኖር ማለት ነው። ዘወረደ እምላዕሉ አይሁድ ሰቀሉ፣ ከላይ የወረደውን ሊያድነን፣ ከወደቅንበት ሊያነሳን፣ ከጠፋንበት ሊመልሰን ከላይ የወረደውን አይሁድ ሰቀሉት ብሎ ይጀምራል ቅዱስ ያሬድ። በክርስቶስ ፍቅር በመስቀሉ ፍቅር ዜማውን ይጀምራል። በእውነት ከዚህች ቅድስት ቤተ ክርስቲያን እንድንወለድ ያደረገ እግዚአብሔር ምስጋና ይድረሰው። አሁን ከዛሬ ጀምሮ በሁሉም አብያተ ክርስቲያናት ከበሮ ዝም ይላል፣ ጸናጽሉ ዝም ይላል፣ የመዝሙሩ ስርዓት ይቀየራል። በጸጥታ በጽሙና የክርስቶስን መከራ ቅድስት ቤተ ክርስቲያን ታስባለች። ልጆቿ ሁሉ ልቡናቸው ወደ ቀራንዮ ወደ ጎልጎታ እንዲሄድ ትመክራለች፣ ታስተምራለች። ስለዚህ ይህንን ሳምንት ከሰማይ መውረዱ እንዲነገርበት በዘላለማዊ ፍቅሩ እኛን ወዶ ሩቅ እጅግ ሩቅ ከሆነ የክብር ዙፋን ማንም ሊደርስበት ማንም ሊሸከመው ከማይችለው የክብር ዙፋኑ ብርሃን ከለበሰው የክብር ዙፋኑ ወደ ተዋረድ ነው ወደ እኛ ሰባቱን ሰማያት ሰንጥቆ መጥቶ ደካማ ስጋችንን ተዋህዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ለማዳን ከሰማይ ስለወረደ ማዳኑ በመውረድ ስለሚጀመር ይሄ ሳምንት ዘወረደ ይባላል። ዘወረደ እምላዕሉ ከላይ የወረደውን አይሁድ ሰቀሉ፣ አይሁድ ሰቀሉት። ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ የሚያድን በቃሉ የሚያድን የሁሉ ጌታ መሆኑን አይሁድ ምንም አላወቁ። እግዚአብሔር አለማወቃችንን ያስወግድልን። አለማወቅ ከባድ ነው። ከምንም በላይ ደግሞ እግዚአብሔርን አለማወቅ የድህነት ድህነት ነው። የመራቆት መራቆት፣ የእጦት እጦት ነው። እግዚአብሔርን አለማወቅ። እሱን ማወቅ ትልቅ ነገር ነው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ጉልበታምም በጉልበቱ አይመካ፣ ባለስልጣንም በስልጣኑ አይመካ።
ነገር ግን እኔ እግዚአብሔር ሁሉን ማድረግ የምችል መሆኔን በማወቁ በዚህ ይመካ። የሚያስመካ ነገር እግዚአብሔርን ማወቅ ነው። ፈጣሪ ዓለማት እግዚአብሔርን ማወቅ፣ የማይታየውን እግዚአብሔርን በእምነት ማወቅ፣ የማይዳሰሰውን እግዚአብሔርን በእምነት መዳሰስ ትልቅ ነገር ነው። አይሁድና ጌታ ተላለፉ። መንገድ ላይ እንዳንተላለፍ እግዚአብሔር ይጠብቀን። አይሁድና ጌታ ተላለፉ። ከደጃቸውና አልዓዛር ከሞት እየተነሱ እነ መጻጉዕ ፊት ለፊታቸው ላይ ከ38 ዓመት ደዌ እየተፈወሱ፣ ለምጻሞች እየነጹ፣ አጋንንት እየጮሁ እየመሰከሩ አይሁድና ጌታ ተላለፉ። እንደዚህ አይነት ልብ እንዳይኖረን፣ አይቶ እንዳላየ የሚሆን፣ ሰምቶ እንዳልሰማ የሚሆን፣ የእግዚአብሔርን ድንቅ ታምራት አይቶ እንዳላየ፣ እግዚአብሔር መና አውርዶለት፣ መና አውርዶ አብልቶት፣ ውሃ አፍልቆ አጠጥቶት፣ ችግሩን አስወግዶለት እግዚአብሔርን የሚረሳ እግዚአብሔርን የማያውቅ ልቡና በመካከላችን እንዳይኖር እግዚአብሔር በጸጋው ይጠብቀን። ዘወረደ እምላዕሉ አይሁድ ሰቀሉ፣ ከላይ የወረደውን አይሁድ ሰቀሉት። ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ፣ የሁሉ ጌታ በቃሉ የሚያድን መሆኑን ምንም አላወቁ። በቃሉ እያዳነ ከፊት ለፊታቸው የሁሉ ጌታ መሆኑን እየታዘዘለት ፍጥረት ሁሉ ነፋሳት፣ ባህር ሁሉ እየታዘዙለት የሁሉ ጌታ መሆኑን ድንቅ ታምራትን እያሳየ አምስት እንጀራ ሁለት ዓሣ አበርክቶ በሁለት ዓሣ በአምስት እንጀራ የአምስት ገበያ ሰው ከ5,000 በላይ ወንዶች ብቻ ተቆጥረው ወደ 15,000 የሚደርስ ሰው ጌታ ሲመግብ ያን ሁሉ ድንቅ ነገር እያዩ እንደማያዩ ሆኑ። በዮሐንስ ወንጌል የዕለቱ ወንጌልም የሚያስተምረን ይህንኑ የሚያጠናክር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ትምህርት ነው። በከፊል ዛሬ የተነበበው ከሰማይ መውረዱን የሚመለከት ስለሆነ የዮሐንስ ወንጌል ምዕራፍ 3 ቁጥር 10 እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላወቃችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታውቃላችሁ? እንዴት ታምናላችኋል? በምድራዊ ነገር መስሎ የመንፈስ ቅዱስን ኃይል የመንፈሳዊ ልደትን እንዴት ነው ብሎ ግራ ሲገባው ኒቆዲሞስ ጌታ በነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ ወዴት እንደሚሄድ አታውቅም፣ ከመንፈስ ቅዱስ መወለድም እንደዚሁ ነው ብሎ አስተማረውና ምን አለው? ስለ ሰማያዊ ነገር ስለ ምድራዊ ነገር ስነግራችሁ እንደዚህ ያለ ምሳሌ መስዬ ስነግር ይሄ ካልገባ ስለ ሰማያዊ ነገርማ በነግራችሁ እንዴት ታምናላችሁ? እግዚአብሔር ይግለጥልን። ወደ ቤተ ክርስቲያን ስትመጡ፣ ወደ ቤተ ክርስቲያን ስንመጣ ወገኖች እንጸልይ። አእምሮዬን አብራልኝ፣ በቅዳሴህ መካከል የሚፈጸመውን ድንቅ ታምራትህን እንዳይ፣ ስጋህና ደምህን መለኮታዊ ስጋህ መለኮታዊ ደምህ መሆኑን አምኜ እንድቀበል፣ ድንቅ ታምራትህን መናገር እንድችል፣ ክብርህን ለዓለም መግለጥ እንድችል፣ ባዶዬን መጥቼ ባዶዬን እንዳልመለስ፣ እውቀት አንተን አውቄ እንድመለስ። ምክንያቱም አንተ ካልፈቀድክለት አእምሮ ድፍን ነው የሚሆነው። እዚህ ተቀምጠን እቤታችን አእምሯችን ሌላ ስራ ይሰራል፣ ስለ ምድራዊ ነገር ያስባል። በሰማያዊ ቤት ተቀምጦ ስለ ምድራዊ ነገር ያስባል አእምሯችን። የፈተና ዓለም ስለሆነ ዓለምን ስላዳከመው ሕሊናችንን ስላፈዘዘው ይህ ዓለም በክፉ ወሬ በፈዛዛ ወሬ አእምሯችንን በተረት በቧልት በጨዋታ አደንዝዞታል። መንፈስ ቅዱስ ቦታ እንዳይኖረው ቦታውን በዚህ ዓለም ጣጣ አጣቦ እግዚአብሔር ቃሉን ሲያወርድ በሰዎች ልቡና ውስጥ እንዳይገባ ቃሉን ሰምተው ሰዎች እንዳይድኑ ነጥቆ እየወሰደ ከጆሯቸው ማለት ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ሰው ሰማያዊ ነገርን ለማመን መጀመሪያ በምድር የሚሰራውን የእግዚአብሔር ድንቅ ታምራት በእምነት መቀበል፣ በእምነት ማየት አለበት። ሊገባው እንኳን ካልቻለ እስኪገባኝ እባክህ ተናገር አምላኬ፣ እስኪገባኝ ንገረኝ፣ ልቡናዬን ክፈትልኝ፣ የልዳያን ልብ የከፈትክ አምላክ አእምሮዬን ክፈትልኝ ብለን መጸለይ አለብን። አንደበታችን የተባረከ እንዲሆን፣ የምንጽፈው የተባረከ፣ የምንናገረው የተባረከ፣ ሰውና ሰውን የማያጋጭ፣ ሰውና ሰውን የሚያስታርቅ፣ የሚያገናኝ እንዲሆን፣ ከአፋችን የሚወጣው ቃል በእግዚአብሔርም በሰውም ዘንድ የተወደደ እንዲሆን መጸለይ አለብን። ከዚህ በኋላ እንግዲህ ምን አለው ጌታ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ከሰማይ ከወረደው በቀር፣ እኛን ለማዳን ከሰማይ ከወረደ፣ ስለ ራሱ ነው ጌታ የሚነግረው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ኤልያስ ወደ ሰማይ አድርጓል፣ ሄኖክ ወደ ሰማይ አድርጓል፣ ተነጥቀዋል ብዙ ቅዱሳን። ነገር ግን እነሱ በሰማይ የሚኖሩ አይደሉም። በሰማይ የሚኖር፣ ጥንትም በሰማይ የሚኖር፣ ከሰማይ የወረደ፣ ወደ ሰማይ የወጣ፣ በሰማየ ሰማያት ያለውን ዓለም ሁሉ የሚያስተዳድር፣ በአጭር ቁመት በጠባብ ደረት ተወስኖ እንደገና ደግሞ አኀዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ፣ በመሃል እጁ ዓለምን እንደ እንቁላል አንከብሎ የያዛት፣ እንደ ጥላ አንጠልጥሎ የያዘ፣ ሁሉን የሚይዝ ሁሉን የሚችል አምላክ መሆኑን ማወቅ አለብህ አለው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው እሱ የሰው ልጅ ነው። ከሰማይ ወረደ፣ እንደገና እኛን አድኖ በክብር አረገ። ከዚያስ እንደገና ይመጣል እኛን ለመውሰድ፣ በቀኙ ለመቆም ያብቃን አምላካችን። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ሞቱን እየተናገረ ነው የመጣው ጌታ። የሚሰራውን ያውቃል። ለሞት እንደመጣ እያወቀ፣ አሳልፈን እንደምንሰጠው እያወቀ፣ የሰው ልጆች ውለታ ቢሶች መሆናችንን እያወቀ ሊያድነን መጣ። ስለማይነገር ፍቅሩ፣ ስለማይለካ ቸርነቱ ክብር ምስጋና ለስሙ ይሁን። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ይገባዋል። ሙሴ በምድረ በዳ የናስ እባብን ሰርቶ ሰቅሎ ነበረ። በምድረ በዳ እስራኤልን በሚመራ ጊዜ መና እየወረደላቸው፣ ውሃ እየፈለቀላቸው፣ በደመና ጋርዶ ጠላትን አሳዶ እግዚአብሔር ነፃ አውጥቷቸው፣ እነሱ ግን በጣም የሚገርም ነው። በኦሪት ዘኍልቍ ምዕራፍ 21 ላይ ሄዳችሁ ስታነቡት፣ ቤታችሁ አንብቡ። መጽሐፍ ቅዱስ የማንበብ ልምድ ይኖራችሁ። ኦሪት ዘኍልቍ ምዕራፍ 21 ላይ ምን አሉ እስራኤል? በምድረ በዳ እንሞት ዘንድ ለምን አወጣችሁን ብለው በእግዚአብሔርና በሙሴ ላይ አንጎራጎሩ ይላል። ምን ጎደለባችሁ ብሎ ቢጠይቃቸው ሰውነታችን እኛ እዚህ ስጋ የለ ምን የለ በግብፅ የለመድነው ይሄ ሰውነታችን ይህንን ቀላል እንጀራ ተጸየፈች አሉ። የወረደላቸው መና እኮ ነው። መና አውርዶ ከባርነት ነፃ አውጥቶ፣ ከመገረፍ ከመዋረድ ነፃ አውጥቶ እግዚአብሔር አባቶቻቸው ያላዩትን ምግብ እየመገበ ቢመራቸው እነሱ ምን አሉ? ሰውነታችን ይህንን ቀላል እንጀራ ተጸየፈች። ተጸየፈች እኮ ነው። በጣም አይገርምም? እግዚአብሔር ከጥጋብ ያድነን። እንደ ጥጋብ ያለ ክፉ ነገር የለም። ሰውነታችን ይህን ቀላል እንጀራ ተጸየፈች አሉ። እግዚአብሔር ነዝር እባብ፣ ተናዳፊ እባብ አስነስቶ ቀሰፋቸው። ብዙዎች በዚያ በእባብ እየተነደፉ በዚያ ምድረ በዳ ወደቁ። እግዚአብሔር ከዚህ ያድነን። ወደቁ።
በዚህ ጊዜ ወደ እግዚአብሔር ጮኹ። ምን አሉ? አንተንም እግዚአብሔርን በድለናል፣ እባክህ አምፀናል፣ በእናንተ ላይ እባክህ በእግዚአብሔር ላይ አምፀናል፣ ይቅር ይለን ዘንድ ጸልይልን አሉት። ሙሴ ወደ እግዚአብሔር ጮኸ። የናስ እባብ ሰርተህ በተራራ ላይ ስቀልና ወደዚህ ተመልከቱ በላቸው። ቃልህን አምነው ወደ ተራራው ዓይናቸውን ቀና ብለው ያንን ያዩ ሁሉ ይድናሉ አለ። ከዚያ ያንን የናስ እባብ ሰርቶ ሰቀለና ቀና ብላችሁ ወደዚህ ተመልከቱ ቢላቸው እኛ የሚጠጣ መድኃኒት ወይም ደግሞ የሚቀባ ነገር ሳይሰጠን ዝም ብሎ ይቀልዳል። እኛ እየተሰቃየን ወደዚያ ቀና እንዲህ አሁን ቀና ብሎ ማየት ማንን ይጎዳል? ቀና ብላችሁ እዩ ነው ያላቸው። ምንም ችግር የለም፣ ቀና ብላችሁ እዩ፣ እግዚአብሔር ሁሉን ይችላል አላቸው። ምን አሉ እነሱ? በቃ ያንን ቀና ብላችሁ እዩ የሚለውን ቃሉን ራሱ እንደ ቀላል ነገር የቆጠሩት በሙሉ ሞቱ። አምነው፣ ቃሉን አምነው እግዚአብሔር የማይሰራውን አይናገርም የተናገረውን አያስቀርም ብለው አምነው ቀና ብለው ያንን ያዩ ግን በሙሉ የናሱ እባብ ሲመለከቱት የዚያ ሕይወት ያለው እባብ፣ ያ መርዛሙ እባብ የነደፋቸው መርዙ ከሰውነታቸው ወጣላቸው። ክብር ምስጋና ለእግዚአብሔር ይሁን። የእባቡ መርዝ ከሰውነታቸው ወጣላቸው። ወደ መስቀሉ ስንመለከት ዛሬም እንደዚህ ነው። ከልብ ወደ መስቀሉ የሚመለከቱ ሰዎች፣ ወደ ተሰቀለው ጌታ የሚመለከቱ ሰዎች ምን ይሆናሉ? መርዙ ይወጣላቸዋል። የቂም መርዝ፣ የበቀል መርዝ፣ የጥላቻ መርዝ። በዚህ ዘመን ያለው ምንም ገደብ የሌለው ጥላቻ አለ። እግዚአብሔር በእውነት ይድረስልን ከሰማይ፣ ይማረን ከሰማይ። ኢትዮጵያውያንን እግዚአብሔር ይማረን። ምንም በማያውቀው ወንድሙ ላይ ዝም ብሎ መነሳት፣ በዘር፣ በቋንቋ፣ በጎሳ መከፋፈል፣ ይሄ በጣም ትልቅ እርግማን ነው ወገኖች። ይሄ መርዝ ነው፣ የእባብ መርዝ። እግዚአብሔርን አመስግነን የወረደልንን መና እየተመገብን እንዳንኖር የነደፈን የእባብ መርዝ፣ በምድረ በዳ እንድንቀር፣ በምድረ በዳ እንድንቀር፣ በሲኦል በረሃ ቀልጠን እንድንቀር፣ ከተስፋይቱ ሀገር ከመንግሥተ ሰማያት እንዳንደርስ የመጣብን መርዝ ነው። ይሄ መርዝ የሚሻረው በምንድን ነው? በመስቀሉ ብቻ ነው። ወደ መስቀሉ ቀና ብለን እንይ፣ ቀና ብለን እንመልከት። በመስቀሉ ከልብ እንባረክ፣ ከልብ እንዳሰስ፣ ከልብ እንዳሰው፣ ስጋውን ደሙን ከልብ እንቀበለው። እውነተኛ መድኃኒት ነው። ስጋዬ እውነተኛ መብል፣ ደሜም እውነተኛ መጠጥ ነው። አበዊክሙሰ በገዳም መና በልዑ ወሞቱ። አባቶቻችሁ በምድረ በዳ መና በሉ፣ ነገር ግን ያ የበሉት መና ከመሞት አላዳናቸውም። ሰው በልቶት ለዘላለም ሕይወት፣ ከሕይወት ወደ ሕይወት፣ ለጥቂት ከምንኖርበት ዓለም ወደ ዘላለም ወደምንኖርበት የዘላለም ደስታ የሚያሸጋግረን በክርስቶስ የተሰጠን ሰማያዊ መና፣ የተሰወረው መና ይሄ የክርስቶስ ቅዱስ ሥጋ ክቡር ደም ነው። የተሰቀለውን ጌታችንን ተመልክተን ቅዱስ ሥጋውን ክቡር ደሙን እንቀበል። እግዚአብሔር አምላካችን ንስሐ ገብተን እውነተኛ ንስሐ፣ እውነተኛ ጾም፣ እውነተኛ ጸሎት ጸልየን ለራሳችንም ለሕዝባችንም ለሀገራችንም ለቤተ ክርስቲያናችንም የምንተርፍበት ጊዜ ይስጠን። የአንድ የኤልያስ ጸሎት ሰማይ ለጎመ፣ እሳት አዘነመ። ዛሬ የዚህ ሁሉ ሕዝበ ክርስቲያን ጸሎት፣ የዚህ ሁሉ ሕዝበ ክርስቲያን ጾም፣ የዚህ ሁሉ ሕዝበ ክርስቲያን ጩኸት በጣም ዓለምን ማዳን ይችል ነበር። በእውነቱ ባይበረዝ በቂም በበቀል በማይረባ ነገር ምንም ደግሞ ርዕስ በሌለው ነገር በማይጠቅም ነገር በምን ተጣላችሁ ብለን ብንጠየቅ መልስ የማንሰጥበት ነገር ነው የተፈተንነው። ስለዚህ በጣም እንጸልይ ለቤተ ክርስቲያን፣ እንጸልይ ለኢትዮጵያ፣ እንጸልይ ለሀገራችን። እግዚአብሔር ሕዝባችንን ይማር። በዚህ በሚመጣው ጾም ጾመ ድኅነት መስተስርየ ኃጢአት ያድርግልን። የሚመጣውን ጾም በጣም የምንደሰትበት፣ ደስ ብሎን የምንገዛበት ለእግዚአብሔር እየተመረርን ሳይሆን ተቀነዩ ለእግዚአብሔር በፍርሃት ነው ያለው ቅድም መዝሙረ ዳዊት መዝሙር 2 ቁጥር 11 ላይ ምን አለ? ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ። ለእግዚአብሔር በፍርሃት ተገዙ። ያጠፋኛል፣ ይገለኛል፣ ይቀስፈኛል ብለን ሳይሆን በፍቅር ፍርሃት፣ በአባትነት ፍርሃት፣ በወዳጅነት ፍርሃት፣ በጸጋ የወለድከኝ፣ በደምህ የገዛኸኝ፣ በፍቅርህ ከሞት ያነሳኸኝ አምላኬ ብላችሁ በፍቅር ፍርሃት ፍሩት። የወለዳችሁን አባታችሁን የፍቅር ፍርሃት እንደምትፈሩት፣ የወለደቻችሁን እናታችሁን በፍቅር ፍርሃት እንደምትፈሯት፣ የፍቅር ፍርሃት፣ የአክብሮት ፍርሃት ለባልንጀራችሁ እንዳላችሁ፣ ከዚህ ሁሉ በላይ ደግሞ ለበለጠው ለዘላለማዊ አባት ለእግዚአብሔር ለእሱ ደግሞ በፍርሃት ተገዙ። ለእግዚአብሔር በፍርሃት ተገዙ። ወተሐሰዩ ሎቱ በረዓድ፣ በፍርሃት በረዓድ ስትገዙለትም ደግሞ ምንድን ነው? ደስ ይበላችሁ፣ ደስ ብሏችሁ ተገዙለት። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብ የተባለች ተዋሕዶ ሃይማኖትን፣ ጥበብ የተባለ ጌታ ኢየሱስ ክርስቶስን፣ ጥበብ የተባለች ቅድስት ቤተ ክርስቲያንን አጽንታችሁ ያዙ ማለት ነው። እግዚአብሔር በሃይማኖታችን ጸንተን ምግባራችንን አቃንተን እሱን አስደስተን ሰማያዊ መንግሥቱን ለመውረስ ያብቃን። በሰማነው ቃሉ ይባርከን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት አማላጅነት አይለየን። ለጸሎት።